ውድ የተከበራችሁ በየትኛውም ዓለም ክልል ውስጥ ላይ የምትኖሩ የእግዚአብሔር ቤተሰብ የሆናችሁ ዛሬ አንድ ነገር እነግራችኋለሁ። በያላችሁበት እግዚአብሔር የአምላካችን ሰላም ጸጋ ለእናንተ ይሁን። በዚች ምድር ላይ ስንኖር ብዙ ለዓይን የሚያምር የሚያጓጓ ነገር ብዙ ነገር አለ። ነገር ግን ሰዎች በዚህ ዓለም ላይ ብዙ ዘመንን እንደሚኖሩ አድርጎ ዘመናቸውን የሚጨርሱበት ጊዜ አለና እና በዚህ ዓለም ላይ ምን ያህልም እንኖር፣ ምን ያህልም ይኑረን፣ ሀብታሞች እንሁን ድሃ፣ ምንም የሌለን ሁሉም ነገር ያለን ዓለምን የጨበጠን ብንሆን እንኳን አንድ ቀን የተባለልን ጊዜ አልቆ የሆነ ጊዜ ላይ ይህንን ዓለም እንለቃለን። ይህንን ዓለም እንለቃለን። ይህንን ዓለም በምንለቅበት ሰዓት ላይ ሌላ ዓለም የሚጠብቀን አለ። ለዚህ መጽሐፍ ቅዱሳችን እንዲህ የሚል ቃል ይናገረናል። በአንደኛ ጢሞቴዎስ መልእክት ላይ ምዕራፍ 1 ቁጥር 12 አካባቢ ከ11 ጀምረን ስናጠና እንዲህ ይላል። አንተ ግን የእግዚአብሔር ሰው ሆይ መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመነለትን የዘላለምን ሕይወት ያዝ ይላል። ስለዚህ በዚህ የምናልፈው ወይም እዚህ ጋር የምንኖረው በየትኛውም ዓለም ላይ ባደጉት አገራት ላይ ባላደጉት አገራት ላይ እናም በምንኖረው ኑሮ ላይ ወጣ ብለን ከፍ ብለን ዝቅ ብለን በምንኖረው ኑሮ ላይ አንድ ቀን ያ ሁሉ እንደሚጠፋ እንደሚቀር መጽሐፍ ቅዱስ ይናገራል። ስለዚህ የዘላለም ሕይወት ከዚህ ሕይወት ወደ ሌላ ሕይወት የሚበሰብሰው የማይበሰብሰውን በሚለብስበት ሰዓት ላይ ሌላ የሚጠብቀን ነገር እንዳለ፣ በሰማይ ደግሞ ስፍራ እንዳለን፣ ከኢየሱስ ክርስቶስ ጋር እንደምንኖር መጽሐፍ ቅዱስ አጥብቆ ይናገረናል። ሰዎች በዚህ ዓለም ላይ ብዙ ዘመንን እንደሚኖሩ አድርጎ ይቆጥራሉ። አንድ ቀን ግን ሟች ናቸው፣ እንደሚሞቱ አያውቁም። እናም ዝም ብሎ እንደሚኖሩ ይመስላቸዋል። መጽሐፍ ሲናገር እንደዚህ አይነት ያሉ ሰዎችን ምን ይላቸዋል? ሰነፎች ይላቸዋል። አንተ ሰነፍ፣ ዛሬ ነፍሲን መላእክቶች ይፈልጋሉ አለ ማቴዎስ ላይ ስንመለከት። ስለዚህ የትኛውንም ደልቶን የትኛውንም ተጨንቀን ብንኖር ይህ አላፊ እንደሆነ አውቀን መኖር እንድንችል የእግዚአብሔር አምላካችን ጸጋ ለሁላችንም።